የአባቴ ጸጋ የእግዚአብሔር ሰላምና ጸጋ ይብዛ። ውድ የአባቴ ብሩካን ባላችሁበት የእግዚአብሔር ሰላም ይብዛላችሁ። እኔ ወንድማችሁ ነቢይ ዘሪሁን ከኤፍታ ቤተ ክርስቲያን ነው። ጸጋ ለእናንተ ይብዛ። እግዚአብሔር ባላችሁበት ስፍራ፣ እግዚአብሔር ባላችሁበት አካባቢ፣ እግዚአብሔር ባላችሁበት ሕይወት ሁሉ ይባርካችሁ እያልኩኝ ወደፊታችሁ መጥቻለሁ። ክብር ለኢየሱስ ይሁን። ዛሬ ማለዳ አንድ ወንድሜ ቃል እያወጣሁለት ይህ ቃል ወደ ውስጥ ይመጣልኝ። ክብር ለኢየሱስ ይሁን። እግዚአብሔር ቃልን ሲያመጣልን ለምን ቃል እንደሚመጣ እናስተውለው። ቃል ሲመጣ ከእግዚአብሔር ዘንድ ነው። ለዚህ በየትኛውም ነገር በየትኛውም ሁኔታ ውስጥ ቃል ሲመጣልን ከእግዚአብሔር ዘንድ እንደሆነ ማወቅ አለብን። ክብር ለኢየሱስ ይሁን። እንደዚህም ይላል ምዕራፍ 40 ከቁጥር 27 ላይ ትንቢተ ኢሳይያስ ላይ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ነው የሚለው። የሚገርም ነገር ለያዕቆብና ለእስራኤል ነው ይህን ቃል የተናገረው። ለዚህ ለያዕቆብ የተናገረ እግዚአብሔር ዛሬ ለእኔ ይናገራል፣ ዛሬ ለአንቺ ይናገራል። ለያዕቆብ የተናገረ እግዚአብሔር ዛሬ ለሁላችን ይናገረናል። ለዚህ ለያዕቆብ እግዚአብሔር ምን አለ? እግዚአብሔር ለእስራኤል ምን አለ? እግዚአብሔር ለእኛ ምን አለ? እግዚአብሔር ለምድራችን ምን አለ? እግዚአብሔር ለትውልዳችን ምን አለ? እግዚአብሔር ለቤተ ክርስቲያን ምን አለ የሚለውን ሀሳብ ነው ዛሬ የምንመለከተው። እንደዚህም ይላል፣ ያዕቆብ ሆይ ለምን እንዲህ ትላለህ አለው። ክብር ለኢየሱስ ይሁን። ያዕቆብ ሆይ ለምን እንዲህ ትላለህ? ለምን እንዲህ ትያለሽ? ለምን እንዲህ ትላለህ ማለቱ ነው ማለት ነው። ከዛን እንደዚህ ይላል፣ እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰወረች፣ ፍርዴም በአምላክ ቸል ተብላለች። ለምን ትላለህ? ለምን እግዚአብሔር ሲናገር ለምን ትላለህ? እንደዚህ ለምን ቸል አለ? የእግዚአብሔር ፍርድ ተጣመመ ለምን ትላለህ? ለምን እንደዚህ ሆነ ትላለህ? እግዚአብሔር አዋቂ ነው። እግዚአብሔር የሚሰራ ነው። እግዚአብሔር የሚያደርግ ነው። ለዚህ ለምን ትላለህ? እንደዚህ ሆነ ለምን ትላለህ? የሚገርም ነው። መንገዴ ከእግዚአብሔር ተሰወረች፣ ፍርዴም በአምላኬ ቸል ተብላለች። ለምን ትላለህ? ከዛም በኋላም እንደዚህ ይላል፣ አታውቅምን? ኢየሱስ ጌታ አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም። ማስተዋሉ ማንም በማንም አይመረመርም። የእግዚአብሔር ማስተዋል በማንም ምን አይልም ማለት ነው፣ አይመረመርም። ለዚህ አላወክም፣ አልሰማህም። ክብር ለጌታ ለኢየሱስ ይሁን። ዛሬ ያላወቃችሁ ሰዎች ወደ ማወቅ ውስጥ ትገባላችሁ። እግዚአብሔር ከኛ ጋር እንደሆነ፣ እግዚአብሔር ከአንቺ ጋር፣ እግዚአብሔር ከኔ ጋር፣ እግዚአብሔር ከቤተ ክርስቲያን ጋር፣ እግዚአብሔር ከምድራችን ጋር፣ እግዚአብሔር ከኢትዮጵያ ጋር መሆኑን ማወቅ እንጀምራለን። ክብር ለጌታ ለኢየሱስ ይሁን። አንዳንድ ጊዜ ያላወቀንባቸው የዞርብን ነገሮቻችን ሁሉ እየተበላሸብን የሚመስሉ ነገሮች ዝብርቅርቅ ያሉት እንዲሁ እንደሚጠፋ ነው የሚታዩን። ነገር ግን እንደዚህ አለ ቃሉ ላይ ሲናገር፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች። ለምን ትላለህ? አታውቅምን? አልሰማህምን? ኢየሱስ ጌታ የጉብኝት ዘመኗ እንደሆነ አልሰማህምን? አላወቅም? እግዚአብሔር የጉብኝት ዘመን ያደርጋል። አሁን የጨለመው ጨለማ ለጉብኝት ነው። አሁን የተዘጋው በር ለጉብኝት ነው። እግዚአብሔር ታምራትን ይሰራል። ክብር ለኢየሱስ ይሁንለት። 31 30 ማስተዋሉን በማንም አይመረመርም። ለደካማው ብርታትን ይሰጣል፣ ለዛለውም ጉልበትን ይጨምራል። ወጣቶቹ እንኳን ይደክማሉ ይታክቱማል፣ ጎበዛዝቶቹም ተሰናካከሉ ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸው ያድሳሉ፣ እንደ ንስርም በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ይሄዳሉ፣ ምን አይሉም፣ አይደክሙም። ኢየሱስ ጌታ። ይሄዳሉ፣ ይራመዳሉ፣ ይወጣሉ። እግዚአብሔር ድካማቸውን ከላያቸው ላይ ያነሳል። የፈሩትን ኢየሱስ ጌታ። ለዚህ ይህ ወንጌል የተናገረው፣ ይህ ወንጌል ያወራው፣ ይህ ወንጌል ያሰማው ነገር በሕይወታችን ይሆናል። ይህን ወንጌል ከሰማን ይህ ወንጌል የተናገረው ነገር በሕይወታችን ላይ ይሆናል። ለዚህ አልሰማምን? አላወክምን? የዘላለም አምላክ ነው። ሰማይና ምድርን የፈጠረ እግዚአብሔር ነው። ለዚህ እግዚአብሔር ምን አለ? ከቀደሙ ቀደሙ ዘመናቶች ላይ ምን አለ? በቀደሙ ዓመታት ላይ ምን አለ?
እግዚአብሔር ያለው ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውንም ምን ይላሉ? ያድሳሉ። እንደ ንስር ይሄዳሉ፣ አይደክሙም፣ ምን አይሉ፣ አይታክቱም። ለምን ሲባል የሰሙት ነገር ነው በሕይወታቸው የሚሆነው። በምድራችን፣ በትውልድ ላይ፣ በቤተ ክርስቲያን፣ በአገልጋዮች ላይ፣ በምድራችን ሁሉ እግዚአብሔር የተናገረው ይሆናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጸጋና ሰላም ይብዛ። እኔ ወንድማችሁ ነቢይ ዘሪሁን ነኝ ከኤፍታ ቤተ ክርስቲያን። እግዚአብሔር ዘመናችሁን ይባርክ። ከአዲስ አበባ፣ መዲናችን አዲስ አበባ ፕሮግራማችን ድንቅና ታምር ጊዜ አለ፣ እየተካሄደ ነው። እግዚአብሔር ድንቅና ታምር እያደረገ ነው። ይህን ድምፅ የምትሰሙ በዩቲዩብ፣ በፌስቡክ እንዲሁም ደግሞ በቴሌግራም እንዲሁም ደግሞ በዋትሳፕ እየተመለከታችሁ ያላችሁ እግዚአብሔር ዘመናችሁን ይባርክ። የተወሰደባችሁ ሁሉ ምርኮ ይመለስ። ለዚህ የሰማነው ነገር ያሻግረናል። ጌታ ይባርካችሁ። ሻሎም። ሃሌሉያ። ዤላ ባራባራባራቦስ